ሰላም ጤና ስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ይህ የእመምኔት ትረካ የክፍል 31 ዝግጅታችን ነው። በክፍል 30 ዝግጅታችን ውድነህና እናቱ ተጠረጠረው ወደ ተባለው ሰው ለመድረስ የሚያደርጉትን ጥረት አስቃኝቶን ነበር ያለቀውም። የሄዱትም ወደ ቦሌ አውሮፕላን ማረፊያ ነበር። በዚያም ቦታ ምናልባትም አንዳች የወንጀል ምርመራ የያዘው የፖሊስ ቡድን ከቤተሰቦቹ ማረጋገጥ የፈለገው ጉዳይ በዚያ እንዳለ አመላክቶን ነበር የተጠናቀቀው። እንዲያው በዚያ ስፍራ ያለው አዲስ ጭብጥ ምን ይሆን? የውድነህ እንቆቅልሽ ተፈቶ ልጁን ያገኛት ይሆን ወይስ ልጁን የሰወራት ሰው? የዘርቱን ጉዳይስ ከቤት ሰራተኝነት እስከ ምንኩስና የደረሰ ጽናቷ፣ ከምንኩስናም በኋላ የተከተላት የዓለም ፈተና በትጋት እየተወጣች ውሎ እያደረ መከራው እየጸናባት እስከዚህ ጊዜ ድረስ ደርሷል። አሁንም ቢሆን የአቶ ውድነህ ቤተሰቦች የእሴት መጥፋት በዘርትሁን ላይ ጥለውታል። የክፍል 31 ዝግጅት ምን ያስመለክተን ይሆን? እንደሚከተለው ይቀርባል። አብራችሁን ሁኑ። አሁን ከአውሮፕላኑ ወደ ውጭ የሚወጣውን ሰው በውል ለማየት ሞክር አለው። እሺ አለ ውድነህ ባጭሩ አይኖቹን በሰፊው ከፍቶ አሻግሮ እየተመለከተም። የሁሉም ሰው ትኩረት በአውሮፕላኑ በር ላይ ሆነ። ከጥቂት ጊዜ በኋላ የገቡት ሁለት ሰዎች አንዲት ሴት በመካከል አድርገው ብቅ አሉ። ሱሪ ታጥቃለች። ሰፊ ጥቁር የፀሐይ መነጽር አጥልቃለች። ረጅም የሹራብ ኮት ደርባለች። ረጅም የአንገት ሻሽ በአንገቷ ዙሪያ ጠምጥማለች። መቶ አለቃውም የውድነህ ሁኔታ እያስተዋለ ኢንጂነር ማንነቷን ለመለየት ችልሃል? አለው። አልቻልኩም። መነጽርና በአንገት ሻሽ ፊቷ ላይ ደግሞ በአብዛኛው ተጋርዷል ብሎት ይበልጥ አተኮረም። መቶ አለቃውም ወዲያውኑ በያዘው መነጋገሪያ አውሮፕላኑ በር አካባቢ ወዳሉት ሰዎች በመደወል መነጽሯን እንድታወልቅ እንዲያደርጉ አዘዛቸው። ወዲያውኑ እንደታዘዙት አስወለቋት። አሁንስ አለ መቶ አለቃው ውድነህን እያየው። ገጽታዋን የማውቀው መሰለኝ፣ እርግጠኛ ማንነቱ አሁንም መናገር አልችልም አለው አይኖቹን ወደዚያው እየተከለ። መቶ አለቃውም የአውቶቡሱን ሾፌር ጥቂት እንዲያስጠጋ ጠየቀው። ማንንም ለይቶ ለማወቅ በሚያስችል ርቀት ላይ ሆኑ። በዚህ ጊዜ ነበር ውድነህ የሴቷን ማንነት ያረጋገጠው። እንዴት እንዴት ይሆናል? እንዴት ኤልሳቤጥ የኔ ሚስት አለና ንግግሩን አቋርጦ አፉን ይዞ ቀረ። ምን ነካ ውድዬ? ከመቼ ወዲህ ነው ኤልሳቤጥ ባለ ረዥም ጸጉር የሆነችው? እሷን ትመስላለች፣ እሷ አይደለችም አሉ እናቱ አይኖቻቸው ወደዚያው እንደተሰደዱም። አራት ወታደሮች ያወረዷትን ሴት አጅበዋት ከተርሚናሉ ሕንፃ አጠገብ ወደ ቆመው የፖሊስ መኪና ወሰዷት። የውድነህ እናት ልጃቸውን ለማረጋጋት ብቻ ሳይሆን እሳቸውም ስላላወቋት አለመሆኗን ደጋግመው ተናገሩ። በዚህ ጊዜ ኧረ እማዬ ራሷ ነች፣ እኔ አውቄያታለሁ። እንዴት ሳላውቅ ሳልሰማ እንዴት መንገደኛ ሆነች? ለምንስ ተሰውራ ለመሄድ ወሰነች? አለ በነጋሪ ድምፅና ሲቃ ትንፋሹን እየቆራረጠው። የስሜቱን መደፍረስና ብስጭቱን አይተው እየተጨነቁት እናቱ ኧረ ቆይ ውድዬ፣ በቅጡ አጣራ፣ ግድ የለህም፣ የማይሆን ግምት ይዘህ አጉል ነገር ላይ እንዳትወድቅ አሉ ጠንከር ብለው። መሆኑን ኤልሳቤጥ ነች፣ አይጠራጠሩ። ግን ወደ ውጭ አገር መሄዷን ታውቁ ኖሯል አላቸው መቶ አለቃው የውድነህን እናት። እሳቸውም እረ በጭራሽ መቶ አለቃ፣ ዛሬ ጠዋት ከቤት ስትወጣ ወደ ተለመደው ስራዋ ደብረ ዘይት እንደምትሄድ ተናግራ ነው የወጣችው። የለም የለም መቶ አለቃ፣ ኤልሳቤጥ መስያ ነው እንጂ ኤልሳቤጥ መሳይ እንጂ ኤልሳቤጥ አልመሰለችኝም ይቺ ሴት። የተጣራ ነገር ብንይዝ ደግ ነው። የእኛ ኤልሳቤጥ ጸጉሯ አጭር ነው፣ እንዲህ የተዘናፈለ አይደለም። ያጠለቀችው ረጅም ጸጉር እኮ ሰው ሰራሽ ጸጉር ነው። ሆን ብላ ራሷን ለመሰወር የተጠቀመችበት መሆኑን አጣርተናል። ማንም ሰው ሳያውቅ ከአገር ለመውጣት መሞከሯን አይተናል። እናንተም ስለ ጉዞዋ የምታውቁት ነገር አለመኖሩን በተለያየ ምክንያት ስንጠይቃችሁ በሰጣችሁን መልስ አረጋግጠናል። ከወራት በፊት በእሷ ዙሪያ ያደረግነውን ክትትልና ምርመራ በማጠናከር ለምን በድብቅ መውጣት እንደፈለገች ምርምራችንን እንቀጥላለን ካላቸው በኋላ ወደ ተርሚናሉ ሕንፃ እንዲያደርሷቸው ለሾፌሩ ነገረውና የአየር መንገዱን አውቶቡስ የፖሊስ መኪኖች ወደ ቆመበት ስፍራ አመራ። እነ መቶ አለቃ ከአውቶቡሱ ወርደው ታጅባ በመምጣት ላይ የነበረችውን ኤልሳቤጥን በአግራሞት እየተመለከቱ ጠበቋት። ካጠገባቸው ደርሳ ውድነህም ሆነ እናቱን አንድ አፍታ አየት አደረገቻቸው። ፊቷን መለሰች። ያኔ ነበር የውድነህ እናት በደረቁ ፑ ፑ ፑ ካሉ በኋላ ስሜታቸውን መቆጣጠር ስላልቻሉ አጀብ አጀብ የሰው ነገር! ማንን ያምናል? ማን ይታመናል? ዘመዶች ማንን ማመን ይቻላል? አሉ። ሁሉም እየሰማቸው፣ ውድነህ ግን ሁለመናው ግሎ በስሜት ማዕበል እየተንገላታ አፉ በእጁ ላይ ይዞ ሚስቱን አሻግሮ ከማየት ሌላ ቃል መተንፈስ አልሆነለትም። ኤልሳቤጥና ፖሊሶችን የያዘው ላንድ ሮቨር ሲንቀሳቀስ መቶ አለቃው ወደ ውድነህና እናቱ በመቅረብ አሁን እናንተ ወደ ቤት ትመለሳላችሁ። አንዳንድ አስፈላጊ ምርመራዎችን ካደረግን በኋላ ውጤቱን ወዲያውኑ እንድትሰሙት እናደርጋለን። የመጣንበት መኪና እቤት ያደርሳችኋል አላቸው። ውድነህ እጆቹን ካወራጨ በኋላ የሚቻል ከሆነ መቶ አለቃ ባክህ የምትለውን እንድሰማ ወደ ጣቢያ አብሬያቸው እንዲሄድ ፍቀድልኝ፣ ባክህ ባክህ አለው። ግራ በተጋባ ሁኔታ ውስጥ ሆኖ ምርምራችን ለጊዜው ለሌሎች ግልጽ የሚሆን አይደለም። ለስራችን መቃናት እንዲመች አሁን ወደ ቤት መሄድና ውጤቱን በትዕግስት መጠባበቅ ትብብር አድርጉ አለውና መቶ አለቃው ሌላ ምላሽ ሳይጠብቅ የመኪና ሾፌር አድርሷቸው እንዲመለስ ትዕዛዝ ሰጠ። እሱም በሌላ የፖሊስ ቮልስቫገን ለመጓዝ በማቀድ ተሰናብቷቸው ሄደም። የመቶ አለቃው መቻኮል ንግግር ለመቀጠል እንደማያስችል በመረዳት እናቱን ደግፎ ወደ መኪናው ውስጥ በማስገባት እሱም ገባና ወደ ቤቱ ለመመለስ ወሰነ። በመኪናው ውስጥ ምንም አይነት ንግግር ሳይደመጥ ጠመዝማዛውን መንገድ ሁሉ አቋርጠው በአጭር ጊዜ ውስጥ ኮተቤ ደረሱም። ከዋናው መንገድ ገንጠል ብሎ ቀለል ወዳለው ቁልቁል የወረደው ላንድሮቨር ከውድነህ ቤት ግቢ በር ሲደርስ ቆመና እናትና ልጅ ወረዱ። ሁለቱም እንዳቀረቀሩ በዝግታ እርምጃ እቤት ገቡና ፊት ለፊት በሳሎኑ ውስጥ በዝምታ ተቀመጡ። በውስጡ የነበረው የሐሳብ እሰጥ አገባ ፈንቅሎት የልጄ ሰዋሪዋ ኤልሳቤጥ ነች ማለት ነው እማዬ። ግን እንዴት ይሆናል?
እንዴት በልጄ መጥፋት ጉዳይ እሷ ትጠረጠራለች? ለምንስ ደግሞ ተደብቃ ለመውጣት ሞከረች? አላቸው አይኖቹን አፍጥጦባቸው። እሳቸውም ድምፃቸውን በለቅሶ ሲቃ ተበላሽቶም፣ ኧረ ውድዬ እኔም ግራ ገብቶኛል። ነገሩ ሁሉ ሾላ በድፍን ሆኖብኛል። ነገሩ ሲታይ የጠለቀ ነው። ስራ ደርሶ እንደሚመለስ ሰው እንደ ዘበት ወጥታ በአውሮፕላን ለመሄድ መሳፈሯ ምን የሚሉት ነው? እረ ነገሩ ግራ ነው ልጄ። እንግዲህ መርምረው የሚሉትን ካልሰማሁ መገመት አልቻልኩም። እስቲ አንተም እባክህ ከአቅልህ ሁን። ከዛች ሰራተኛ ጋር ተመሳጥረው በልጄ ላይ የሰሩት ወንጀል አለ ማለት ነው። በምርመራ ብዛት ሰራተኛዋ የደበቀችውን ሴራ ስትጠቁም ይህቺም መጋለጤ አይቀርም በማለት ልትኮበልል ነበር ማለት ነው። እንዴት የኤልሳቤት ትጠረጠራለች? እንዴት? እባክህ ውድዬ፣ የነገሩ ውል ተወሳስቦብኛል። እስቲ መጨረሻውን እንወቀው። አትበሳጭ ልጄ። እያየሽው አይደለም እንዴ እማዬ? የመጨረሻው ጉዳይማ ተጀመረ እኮ። ገና ነው ውድዬ። ያቺ የተረገመች ሴት የምርመራ ዱላና ስቃይ ሲበዛባት ያመለጠች መስሏት ጠቁሞባት ይሆናል። ተንኮል ካልፈጸመች ተደብቆ መጥፋት አትሞክርም ነበር። እኔ አልገባኝም ልጄ። ብቻ ቁልጭ ያለው እውነት እየገፋ መጥቷል። እውነተኛው አምላክ ስለ እውነት ይፍረድ። እስከዚያው እንታገስ ልጄ፣ እንታገስ አሉና ከተቀመጡበት ተነስተው ወደ መኝታ ክፍላቸው ገቡ። ከልብሶቻቸው መካከል ረጅም መቀነታቸውን ፈለግ ፈለግ አደረጉና ስበው አወጡት። በወገባቸው ዙሪያ መላልሰው አዙረው ታጠቁት። ጭንቀቱ ውጋት ሆነባቸው። እየቀረበ ስለመጣው ደግሞ ደግም ሆነ ክፉ ነገር የሚያዩት ሐሳብ የሚያካፍሉት ሰው አስፈልጋቸው። የውድነት ተከታይ ለሆነችው ልጃቸው ደውለው የቁርጥ ዘመድ ለሆኑት ሁሉ ነግራ በፍጥነት እንድትመጣ ሊነግሯት ተሰናድተው ወደ ሳሎኑ ተመለሱ። ውድነህ ደግሞ ከሳሎኑ ወጥቶ በረንዳው ላይ ወጥቶ እያከታተለ ማጨስ ቀጥሏል። ወጣ ማለት እንዳለባቸው ለመናገር ስለሚያስችላቸው ቀለል አላቸው። በበዓላት ስም ከያዛቸው ቁጥሮች ከደወሉ በኋላ የልጃቸውን ድምፅ ሲሰሙ ዝቅ ባለ አነጋገር እህቶቿን የውድነህም አብሮ አደግ ጓደኛ ተፈራን ጠርታ በቶሎ እንድትደርስ ነገረቻት። ከዚህ በኋላ ወደ ውጭ በሳሎኑ በኩል በበረንዳው ብቅ አሉ። ውድነህ ደግሞ ወደ ግቢው ዘበኛ ሄዶ እየተነጋገረ ነበር። ወደዚያው ልሂድ ልቅር እያሉ በማመንታት ላይ እንደነበሩ ስልኩ አንቃጨለም። ብርግግ ብለው መለስ አሉና ተጣድፈው ወደ ሳሎኑ ገቡ። እጆቻቸው እየተንቀጠቀጠ መነጋገሪያውን አንስተው ሃሎ አሉ። ያነጋግራቸው መቶ አለቃው ነው። ውድነህን ማነጋገር እንደሚፈልግ ስለነገራቸው ሊጠሩት ተጣድፈው ወደ በረንዳው ወጡ። ድምፃቸውን ከፍ አድርገው ልጃቸውን ጠሩት። እሱም ድንጋጤ በፈጠረለት ጉልበት በፈጣን እርምጃ ፈጥኖ ደረሰና ተነጋገረ። የተነገረውን ሁሉ በእሽታ ከተቀበለ በኋላ እጆቹን ከቦላሌው ኪሶች ከቶ እንደቆመ በሐሳብ ተሰወረም። እናቱ ቀረብ ብለው ምን አለ ውድዬ? ሌሎች የተጠቆሙ ሰዎችን ስላገኘን እነሱን ይዘን ስለምንመጣ ቤት ጠብቁን ነው ያለኝ አላቸውና ተመልሶ ወደ በረንዳው ወጥቶ ተቀመጠ። ከልጁ መጥፋት በኋላ የተወዳጀውን ሲጋራ አቀጣጥሎ ማጨስ ጀመረ። ከግማሽ ሰዓት ቆይታ በኋላ የውድነህ ጓደኛ የሺዋስ ደረሰም። የተነገረው ግልጽ ያልሆነ ነገር ስለነበረ ድንጋጤና መደናበር በፊቱ ላይ ይነበባል። መኪናውን አቁሞ ቀልቡ እንደተንጠለጠለ ወደ ውድነህ ተራመደ። ሰላምታ ከተለዋወጡ በኋላ እንዴት ነው የምርመራው ውጤት ምን ደረሰ? ምን ተባለ? አለው በጭንቀትና በጉጉት። ግልጽ የሆነ ነገር የለም የሺዋስ። ለመሆኑ እንዴት መጣ? አለው ድንጋጤው ጠንክሮ። እህትህ ደውላልኝ ነው የመጣሁት። አንድ አዲስ ጉዳይ እንደተገኘና መምጣት እንዳለብኝ በጥቅሉ ነው የነገረችኝ። እንዳልከው ነገሩ የተንጠለጠለ የተድበለበለ ሆኗል። ዝርዝር ሁኔታውን እኔም አላወቅኩትም፣ ግን አንድ አስገራሚ የሴራ አቅጣጫ ላይ ፖሊሶች ደርሷል አለ ውድነህ ደረቅ የአግራሞት ሳቅ እየሳቀ። ምን አገኙ? አለ የሺዋስ ጉጉት ብሎ። ልጅን በመሰወር ተጠርጣሪ የሆኑ ሰዎች ቁጥራቸው እየተበራከተ ነው። አንዱ ሌላውን እየጠቆመ የሚያስደነግጠውና የሚያስገርም ታሪክ ተፈጥሯል። አንደኛዋ ተጠርጣሪ ደግሞ ኤልሳቤጥ ሆናለች። እንዴ! ኤልሳቤጥ የቷ? ሚስትህ? በጣም ደነገጠ። አዎ ሚስቴ። እንዴት ውድነህ? እንዴት እንዴት? የኔም ጥያቄ ነው። ጥርጣሬውን አመንክ? ቆይ እንዴት አድርገው ተጠርጣሪነቷን ነገሩ? ጉዳዩን የያዘው መቶ አለቃ ዛሬ ጠዋት መጥቶ ሌላ ተጠርጣሪ በጥቆማ ስለተገኘ ማንነቱን አይታችሁ አንድ ሐሳብ ትሰጡኛላችሁ ብሎ እማማንና እኔን በመኪና ይዞ ወጣ። እሺ፣ ወዴት ደረሳችሁ? ወደ ቦሌ የአየር መንገድ። ለምን? እሴትን ይዛ ለመውጣት መሞከሯ ነው? አይደለም፣ እሷ ራሷ ከሀገር ልትወጣ አውሮፕላን ተሳፍራ ልትሄድ ገብታ ደረሰ እና ከአውሮፕላን አውርደው ፖሊሶቹ አስቀሯት። ለተጨማሪ ምርመራ ብለው ወደ ፖሊስ ጣቢያ ወስደዋታል። እንግዲህ ይህን ታምር ዛሬ አይተናል። ይቀጥላል፣ በቃ ይቀጥላል ተብሏል። አሁንም ደግሞ ሌሎች ተጠርጣሪዎች ይዘን እንመለሳለን ብሎ ነው መቶ አለቃው የደወለልኝ። ቆይ ያልገባኝ ነገር የእሷ ጉዞ ጉዳይ አንተ አታውቀውም ነበር? እኔም ሆንኩ ሌላም ሰው ስለመሄዷ የሚያውቀው ነገር የለም። ለምን ተደብቃ ለመሄድ ተነሳች? የእኔም ጥያቄ ነው አለና በሁለት እጆቹ ጭንቅላቱን ይዞ አቀረቀረ። የሺዋስም ተገርሞና አዝኖ ለጥቂት ጊዜ በዝምታ ብዙ ግምቶችን አሰላሰለ። ቀጠል አድርጎም እቤት ማን አለ አለው ውድነህን ትከሻውን እየደባበሰ። እማዬ አለች አለው በተሰበረ ድምፅ። የሺዋስም ወደ ቤት ውስጥ ገብቶ የውድነህን እናት ሰላምታ ሰጥቶ አነጋገራቸው። ውድነህ ከነገረው ሁኔታ የተለየ ዜና አላገኘም። ተመልሶም በወይን ሐረጎች ዳስ ከጌጠውና ነፋሻ ከሆነው በረንዳ ላይ ከውድነህ ጎን ተቀመጠ። ማዶ ማዶውን እያየ ነገር ግን ምናባዊ ትርሲትን እያስተዋለ በሐሳብ ነጎደ። የግቢው በር ሲከፈት ውድነህና የሺዋስ ሙሉ ትኩረታቸው ወደዚያው ሆነ። ተከታትለው የገቡት ግን የውድነህ እህቶች ነበሩ። አመጣጣቸው በጥድፊያ በመሆኑ ጭንቀት የተሞላ ነበርና እንደደረሱ ሰላምታ ሳይሆን ልዩ ልዩ ጥያቄዎች ነው ያሽጎደጎዱት። የሰማው አዲስ ክስተት የነገራቸው ተፈራ ነበር። ወንድማቸውን በጭንቀትና በሐዘኔታ እየደባበሱ ከሳሙት በኋላ ልክ እንደ የሺዋስ ወደ ቤት ገብተው እናታቸውን አገኙ። ከአንድ ሰዓት ቆይታ በኋላ የመኪና ጥሩምባ ተሰማ። ከበሩ አጠገብ ተቀምጦ በጥንቃቄ ይጠባበቅ የነበረው ዘበኛ ከፈተ። እንደተነገረው ሌሎችም የፖሊስ ላንድሮቨር መኪና ወደ ግቢው ገቡ። ሌላም ሁለተኛ መኪና ተከትሎ ገባ። በውስጡ ኤልሳቤጥና ሌሎችም ነበሩ። ሶስተኛው መኪና ገብቶ አምስት ሲቪል የለበሱ ሰዎች ወረዱ። ከበረንዳው ላይ ውድነህና ጓደኛው፣ እናቱና እህቶቹ አይኖቻቸው በሰፊው ከፍተው በድንጋጤ ተለጉመው ቆመዋል። በወታደሮች የታጀበችው ኤልሳቤጥ አየር ማረፊያ በተያዘችበት ወቅት ታሳየው የነበረ መወራጨትና ኃይል አልነበረም። አንገቷን ደፍታለች። አልፎ አልፎ ቀና ስትልም ፊቷን ቅጭም ግንባሯም ክስክስ አድርጋ ትታያለች። የመቶ አለቃው የበረንዳው ደረጃዎች ወጥቶ በዚያም ለነበሩት ሁሉ የውል ሰላምታ ከሰጠ በኋላ ውድነህን ጨብጦ እንደያዘው ወደ ሳሎን ተራመደ። እናቱና እህቶቹ ጓደኛውም እንዲገቡ ነገራቸው። ተከታትለው ሁሉም ወደ ሳሎኑ ገብተው ቆሙ። መቶ አለቃውም ተመልሶ ከበረንዳው በታች ቆመው ለሚጠባበቁት ፖሊሶችና ሲቪል የለበሱ ሰዎች የእጅ ምልክት ሰጠ። ፖሊሶቹም ኤልሳቤጥን ወደ ቤት ከማድረሳቸው በፊት የምስል መቅረጫ መሳሪያዎቻቸውን የያዙ ሰዎችም ከፊት ለፊት ቀደም እያሉ መቅረጽ ጀመሩ። እሷም አንገቷን እንደደፋች ወደ ቤቷ በረንዳ ተራመደች። የሳሎኑ መስታወት በር በሰፊው ተከፍቶ ምስል ወድምፅ ቀራጮች እየቀደሙ ኤልሳቤጥና ፖሊሶቹም እየተከታተሉ ሁሉም ወደ ሰፊው ሳሎን ሲገቡ፣
ምንድን ነው ኤልሳቤጥ? እንዴት አንቺ በዚህ ጉዳይ ትያዣለሽ? ለምንስ ተደብቀሽ ለመጥፋት ሞከርሽ? ምንድን ነው ነገሩ?
ብሎ ጮኸም። እሷም ቀና ብላ አየችውና የደረቀ አፏን እንደምንም አላቃ፣
ስታምነኝ የከዳሁ ደመኛ ነኝ። በሶስት ፍጡራን ደም እጄ ተበክሏል። ደማቸው እየተከታተለኝ ሲጮህብኝ ለመሸሽ ሞከርኩ። እውነትም ለማዳፈን ሞከርኩ። እውነት ግን ፈንቅላ ወጥታ አጋለጠችኝ። ወንጀለኛ ነኝ በቃ
አለችው ድምጿ እየተንቀጠቀጠ። በዚህ ጊዜ ጉልበቱ ከዳውና ውድነህ ተዝለፍልፎ ወደቀ። ቤቱ በእሪታ፣ በጩኸት፣ በዋይታ ተጥለቀለቀም። ከአንድ ሰዓት በላይ ለሆነ ጊዜ በቤቱ ውስጥ ሽብር ነገሰ። ጩኸቱን የሰሙ ጎረቤቶች እየተጨመሩ ግቢው በሰው ተሞላ። ቀዝቃዛ ውሃ እየፈሰሰበት አየር እንዲያገኝም በሸክም የወጣ ውድነህ መዘረሩ ሌላ ድንጋጤ ቢፈጥርበትም የተጀመረው የኤግዚቢት መረጃ አሰባሰብ እንዲከናወን መቶ አለቃው ከበድ ባለ ድምፅ አሰባሰበ። ልቅሶቻቸውን ማቋረጥ ያልቻሉትን ሰዎች ወደ ውጭ እንዲወጡ ካደረገ በኋላ የዘገባ ስራውን እንዲቀጥል አዘዘ። የተሰበሰቡት ሰዎች ሁሉም ፖሊሶቹ እንደፈለጉት የሳሎኑን ማዕከላዊ ስፍራ እየለቀቁ ጥግ ጥጉን እየተሸገሸጉ ቆሙ። የሰፊው ሳሎን ወለል ውድ የኢራን የአበባ ምንጣፍ ከዳር እስከ ዳር ለብሷል። ባለ ተሽከርካሪ እግሮች ያሏቸው ወርቃማ ቢጫ የሶፋ ወንበሮች ባማረ እቅድ ተቀምጠውበታል። ጌጠኛ ጠረጴዛዎችም በየአቅጣጫው አበቦችን ይዘው ይታያሉ። በተለይም የሳሎኑ አንድ ሙሉ ግድግዳ ከመስተዋትና ከፍርግርግ ብረት ተውቦ የተሰራ ሲሆን ከኮርኒሱ መለስ ተነስቶ እስከ ወለሉ ዝቅ ብሎ በወረደ የሻሻና ተደራቢ የወርቃማ ሐር መጋረጃ ጨርቅ ተውቧል።
ከሳሎኑ በር ፊት ለፊት ያለውን ሰፊ ግድግዳ ይዞ በቁመትና በስፋት በጥበብ የተሰራው ቡፌ ለቤቱ ግርማ ሞገስ ሰጥቶታል። በውስጡ ያሉትን መብያና መጠጫ ዕቃዎች ውድና በድንቅ ጥበብ የተሰሩ በመሆናቸው ያማልላሉ። ከሁሉም በላይ ልዩ ልዩ ቅርጽ ያላቸው ከጄሶ፣ ከሲሚንቶና ከፕላስቲክ በተሰሩ ትላልቅ የቤት ውስጥ አበባ መትከያዎች ላይ የለመለሙት አበቦች የተፈጥሮን ውበትና የፈጣሪን ክህሎት እንዲሁም የኤልሳቤጥን የእውቀት፣ የእጽዋት ፍቅርና የማለምለም ችሎታ ፍንትው አድርገው ያሳያሉ። በተለይም በትልቁ መትከያ ላይ ያሉት አበቦች ኅብረ ቀለም ዓይን የመማረክ ኃይል አላቸው። ይሁን እንጂ በዚያ ወቅት የሰዎች ሁሉ ትኩረት በቤቱ ውበት ላይ ሳይሆን ኤልሳቤጥ ስለምትናገረው ወይም ስለምታደርገው ቀጣይ ጉዳይ ላይ ስለነበረ እይታቸው በጠቅላላ ወደ አንድ አቅጣጫ ሆኗል። ከመዝለፍለፉ ቢነቃም ስሜቱን መቆጣጠር ተስኖት እያለቀሰ በሚስቱ ላይ ብስጭቱን፣ ትዝብቱን፣ ስለ ልጁም ፍቅሩን፣ ስስቱን እየጮኸ መናገር ቀጠለም። ውድነህ እየተወራጨ ራሱን እንዳይጎዳ በሚጠብቁት ከሁለት እህቶቹ ጥቂት ጎረቤቶቹ ጋር በረንዳው ላይ ቀረ። እናቱና ሶስተኛዋ እህቱ፣ ዘመዶቻቸውና ጎረቤቶቹ ሁሉም ሌሎቹም ወሬውን ሰሙ። የአካባቢው ሰዎች በሳሎኑ ውስጥና በበሩ አካባቢ ተዛዝለው ቆመዋል። ጋዜጠኞቹና ፖሊሶቹ የመቶ አለቃው ትዕዛዝ በመጠባበቅ ላይ ስለነበሩ ምልክት እንደተሰጣቸው ተግባራቸውን ጀመሩ። ምስል ቀራጮች ደማቁን መብራታቸውን ቦግ አድርገው አበሩት። ጠያቂው ፖሊስም መቅረጸ ድምፁን አዘጋጅቶ ጥያቄውን ሰነዘረ። ወይዘሮ ኤልሳቤጥ፣ ቀደም ሲል በይፋ እንደተናገርሽው የሰዎች ደም እንዳለብሽና ወንጀለኛ መሆንሽን አረጋግጠሻል። ይህ የወንጀል ድርጊት ለምን እንደፈጸምሽው ብትገልጭልን አላት። በዚህ ወቅት አልፎ አልፎ ከሚሰማ የለቅሶ ሳግ በስተቀር የሰዎች ንግግር እርጭ ብሎ ነበር። ሁሉም አይኖች በኤልሳቤጥ ላይ ተተክሏል። እሷም አንገቷን እንደደፋች ጥቂት ከቆየች በኋላ
ቅድም ከፖሊስ ጣቢያ በቂ መግለጫ ሰጥቻለሁ። በቃ ወንጀል መስራቴንም አምኛለሁ። ስለዚህ እንደገና ዝርዝሩን መናገር ምን ያስፈልጋል?
አለች። በዚህ መካከል መቶ አለቃው ጣልቃ ገብቶ በተጠየቅሽ ጊዜ ሁሉ ስለተጠየቅሽ ጉዳይ ተገቢውን መልስ መስጠት አለብሽ። ይህ ግዴታሽ ነው። ቀጥይ አላት በከባድ ድምፅ። እሷም እንዳቀረቀረች ጥቂት ቆይታ የእሷ በማይመስል እንግዳ ድምፅ
ወንጀሉን ያስፈጸሙኝ ልቆጣጠረው ያልቻልኩትና ሁልጊዜም በበቀል ወደ በቀል ይገፉኝ የነበረው ኃይለኛ የቅናት መንፈስና ስሜት ነው። በዚያ ስሜት ውስጥ ስሆን ይታየኝ የነበረው የጥላቻ መንፈስ ማስወገድ። ስለዚህ ወንጀሉን ፈጸምኩት
አለችና ደረቅ ለቅሶ ማልቀስ ቀጠለች። ፖሊሱም ፈጠን ብሎ በመቀጠል የበቀሉና የጥላቻው መሰረታዊ መንስኤ ምን ነበር ሲል ጥያቄውን አቀረበ። የሚያምሩ ጣቶቿን እያፍተለተለች እንዳቀረቀረች መልሷን ጀመረች።
የእሴት እናት እሌኒ፣ ውድነህና እኔ በተፈሪ መኮንን ትምህርት ቤት 9ኛና 10ኛ ክፍል አብረን ተምረናል። 10ኛን በአንድ ክፍል ስንማር ውድነህ ጎበዝ ተማሪ ስለነበረ እሌኒና እኔን ሌሎቹም ተማሪዎች እንዲያስጠናን በጣም እንቀርበው ነበር። በዚህ መካከል እኔ እየወደድኩት መጣሁና ፍቅር አደረብኝ። ውድነህ ደግሞ የተለየ አመለካከትና ውዴታ የነበረው ለእሌኒ ነበር። ከዚያ ጊዜ ጀምሮ ቅናት አደረብኝ። ውድነህና እሌኒ እንዳይፋቀሩ ብዙ ተንኮል ሞከርኩ፣ አልቻልኩም። በመጨረሻም እሌኒ ከሱ ጸንሳ ከትምህርት ቤት መቅረቷን ስሰማ የመጀመሪያ ወንጀል ሰራው
አለችና አቋረጠች። የወንጀሉን ምንነት ብትገልጪው አለ ጠያቂው ፖሊስ። እሷም እንዳቀረቀረች ቀጠለች።
የእሌኒ ወላጆች በማርገዟ ተበሳጭተው ይበድሏት ስለነበረ የምትበላው ነገር እያስኩላት እየሄድኩ ጠይቃት ነበር። እኔም የእሷና የውድነህ ፍቅራቸው እንዳይቀጥል ስለፈለግኩ የጸነሰችው እንዲወጣ ፈልጌ ከሚበላ ነገር ጋር መርዝ በጥቂት በጥቂት እያደረኩ ሰጠኋት። ነገር ግን እንድትሞት ያቀድኩላት ልጅ ተወልዳ እሌኒ ሞተች። ስለዚህ የእሌኒ መሞት በህመም ምክንያት ሳይሆን በእኔ ተንኮል ነው።
ከኢንጂነር ውድነህ ጋር በኋላ እንዴት እንደተገናኛችሁ ባጭሩ ብታስረጅኝ።
11ኛ ክፍል ጨርሰን ውድነህ ጠፋ፣ እሌኒም ሞተች። ይህንን ምስጢር ለማንም ሳልናገር ሆኖም በውስጤ እየተመላለሰ ትምህርቴን ከተፈሪ መኮንን ጨርሼ ወደ አለማያ ኮሌጅ ገብቼ የግብርና ትምህርት ተከታተልኩ። ከዚያም ለንደን ሄጄ ማስተርሴን አገኘሁ። አባቴ በጸና በመታመማቸው ተጠርቼ ወደ አዲስ አበባ ስመጣ የውድነህን ኢንጂነር ሆኖ ወደ ሀገሩ መመለሱን ወሬ ሰማሁ። ተመልሼ ለመሄድና በውጭ ለመኖር ያቀድኩትን እድል ሰርዤ ውድነህን የማገኝበትን ሁኔታ ማቀድ ጀመርኩ። ፈልጌ አስፈልጌ ያገኘሁት። በቅድሚያ በአንድ ትምህርት ቤት ጓደኝነታችንና ትውውቃችንን ተገናኝተን ተገባብዘን መደዋወልም ጀመርን። በመቀጠልም ግንኙነታችን እንዲጠብቅ ደብረ ዘይት አባቴ ባወረሱኝ ቦታ ላይ ዘመናዊ የመስኖ ቦታዬን፣ መረብ፣ ኔትወርክና ልዩ ልዩ ህንፃዎች እንዲገነባልኝ በሙያው መሰረት ስራ አስጀመርኩት። ምን ያደርጋል። ከዚያም ወደ ፍቅር ሳብኩት። በኋላም ተጋባን።
ታዲያ ኢንጂነሩን በእጅሽ ካደረግሽ በኋላ ለምን ወደ ሌላ ወንጀል ተራመድሽ?
ያለ እናት ያደገችው ልጁ ከሱ እንድትለይ ስላልፈለገ አብራን እንድትኖር እሱ ቢወስንም እኔ ግን አልፈለግኩም ነበር። ውሳኔን አለመቀበል ደግሞ እሱን ማጣት ስለሚሆንብኝ ሳልወድ ተስማማሁ። ሆኖም ልጅቷን ባየኋት ቁጥር በእናቷ ላይ የፈጸምኩትን ስውር በደል እየታየኝ አእምሮዬ ይታወካል። በልጅቷ ሰውነት ላይም የእናቷ መልክና ሁኔታ ይመጣብኛል። ስለዚህ በተቻለኝ ሁሉ አርቃት ነበር። ሰላሜን ስለምትነሳኝ ጥላቻዬ እያደገ መጣ። ስለዚህ እሷንም ማስወገድ እንዳለብኝ ወስኜ አቀድኩ። እናም አደረግኩት።
ሕፃኗን እንዴት አስወገድሻት?
ያው አመቺ ጊዜና ሁኔታ ስጠብቅ ቆይቼ ነገሮች በተቀናጁልኝ ወቅት፣ ማለትም ሰራተኛችን ለቃ በምትሄድበት ወቅት እቅዴን አደረግኩት። ከሞግዚቷ ጋር ይበልጥ የምትንከባከባትና የምትሳሳላት ልጅቷ ከአባቷ ቀጥሎ እንደ ነፍሷም የምትወዳት ሰራተኛዋን የመሄዷን ወሬ ስሰማ እያለቀሰች እንድትወስዳትም ስታስቸግራት ሰነበተች።
ይህን ሁኔታ የቤተሰቡን አባላት ሰምተውና አይተው ስለነበር የጥርጣሬው አቅጣጫ ወደ ሰራተኛዬ እንዲያነጣጥር በማመን ያቀድኩትን ለማከናወን የሰራተኛዋ መሄጃ ቀን አመቺ ሆነልኝ። እናም ፈጸምኩት። በቃ።
አፈጻጸሙ እንዴት ነበር?
ሰራተኛችን በምትሄድበት የመጨረሻ ማለዳ ይደነቁን ተሰናብቻት ስወጣ የልጅቷ ሞግዚት ደግሞ በርበሬና ቅመማ ቅመሞች ከመርካቶ ከይደነቁ ጋር እንድትገዛ አዘዝኳት። ዘበኛችንን አስፋውን ደግሞ ልጅቷን እየጠበቀ ከቤታችን በስተጓሮ አዲስ መሬት ቆፍሮ አለስልሶ መደብ ሰርቶ እንዲቆየኝ ጠንከር ባለ ትዕዛዝ ነገርኩት። እሴትም ፀሐይ ላይ እንዳትውል በመኝታ ክፍሏ ሆና እንድታጠና አሳስቢያት በተለመደው ሰዓቴ ወደ ደብረ ዘይት ለስራዬ ወጣሁ። የምትለቀው ሰራተኛችንና በርበሬ እንድትገዛ ያዘዝኳት ሰራተኛዋ ከቤት ወጥተው በየአቅጣጫው እስኪሄዱ ድረስ ፍልውሃ ገብቼ ለመታጠብና ጊዜ ለማሳለፍ ወሰንኩ። ከታጠብኩ በኋላ ለብሼው የወጣሁትን ልብስ ቀይሬ መነጽር አጥልቄና የአንገት ፎጣ ጠምጥሜ መኪናዬን ፍልውሃ ሆቴል ግቢ ውስጥ አቁሜ ከ2 ሰዓት ቆይታ በኋላ ወደ ቤት በታክሲ ተመልሼ ሄድኩ። ምናልባት ዘበኛው ቢያቀኝ ዕቃ ልወስድ እንደመጣሁ ልነግረው፣ ካላየኝ ግን እንዳሰብኩት ልጅቷን ባዘጋጀሁት መርዝ አፍኜ ለመግደል ወስኜ ነበር። ወደ ቤት ስሄድ ማንም የአካባቢው ሰው እንዳላወቀኝ ገባኝ። በነበረኝ ትርፍ ቁልፎች የግቢውን በርና የሳሎኑን በሮች በጥንቃቄ ከፍቼ ገባሁ። እንደገመትኩት እሴት ተኝታ ነበር። ፈጠን ብዬ ከአልጋዋ ግርጌ የነበረው ፎጣ አንስቼ መርዙን ከደፋሁበት በኋላ በተመረዘው ፎጣ በተኛችበት አፈንኳት። ጥቂት ለመንፈራገጥ ሞክራ ወዲያው ጸጥ አለች። በቃ
አለችና ንግግሯን አንጠልጥላ ተወችው። ከዚያስ ምን ተደረገ? ፖሊሱ ጠየቃት።
በቃ ካዘጋጀሁት ቦታ ላይ ከተትኳት። ሽታ እንዳይኖር ኖራና ሲሚንቶ ነሰነስኩና ዘጋሁባት። ውሻዋ ደግሞ በተከተተችበት ቦታ ዙሪያ እየዞረች መጮኋን በማየቴ ስለተበሳጨው እሷንም መርዙን በፎጣ ላይ ረጭቼ አፍኜ መሞቷን እንዳየሁ እዚያው ውስጥ ከተትኳት። የአበባው መትከያ ከጥቂት ጊዜ በኋላ አስተካክዬ በቀላሉ እንዳይከፈት በማጣበቂያ መርዝ ጠርዝ ጠርዙን አሸግኩት። ቶሎ መውጣት ስለነበረብኝ አካባቢውን አጽድቼ የቤቱን ጠረን በጥሩ መዓዛ የሚለውጥ ፍሊት ረጭቼ ፈጥኜ ተሰወርኩ። በታክሲ ወደ ፍልውሃ ተመልሼ መኪናዬን አስነስቼ ከዚያም ወደ ደብረ ዘይት ተጓዝኩ። ከስራ ስመጣ የልጅቷን መጥፋት እንደማያውቅ ሰማሁ። እንዳሰብኩትም የመጥፋቷ ጉዳይ ከይደነቁ ጋር ተያያዘ።
ልጅቷን የከተትሻት የት ነው? አለ ፖሊሱ እንደዘገነነው ሁኔታውን እየገለጠ። ኤልሳቤጥም ከብዙ ቆይታ በኋላም እጇን ሰንዘር አድርጋ ከሳሎኑ በር በስተቀኝ ወዳለው ጸዓዳ የአበባ ገበታ አመለከተች። የካሜራውም ሆነ የሰዎቹ ሁሉ ዓይን ወደ ትልቁ የአትክልት ገበታ ላይ አተኮረም። አጠገቡ የነበሩትም በፍርሃት አፈገፈጉም። በክብ ቅርጽና ስፋት በ1 ሜትርና ከፍ ብሎ በውብ ቅርጽ የተሰራው የሲሚንቶ የአበባ ገበታ ተሸካሚ ውስጡ ክፍት ነበር። ከላዩ ላይ እንደ ኮፍያ የተገጠመው ገበታ ያማረ ቅርጽ ኖሮት ረዣዥም ስር የሌላቸውን የቤት ውስጥ አበቦች ለምለሞቹ ሆኗል። በዚህ ጊዜ የውድነህ እናት ዘመዶች ጎረቤቶች ሁሉ እሪታቸውን ለቀቁት። የዋይታ ትርምስ ሆነም። የውድነህ እህት ዘላ ኤልሳቤጥን ለማነቅ ሞከረች። ሆኖም በፖሊሶቹ ታገተች። ከዚያ በኋላ ሰዎች ሁሉ ወደ ውጭ እንዲወጡ ታዘው ለቅሶውና እሪታው ከበረንዳው በታች በሰፊው ግቢ መስክ ላይ በምልአት መካሄድ ጀመረ። የልጁ ቤት ውስጥ ተቀብሮ መክረም የሰማው ውድነህ እንደገና ሕሊናውን ስቶ ወደቀም። ክቡራን ተመልካቾቻችን፣ ከጅማሬው ጀምሮ በውጣ ውረዶችና በአሳዛኝ ክስተቶች የተሞላው የእመምኔት ትረካም በበርካታ ጉዳዮች ላይ ተሰናስሎ አንዱን እያገዘፈ ሌላውን እየጣለ እስከ ሞት ድረስ በመታመን እምነት የተረጋገጠ፣ ብዙዎች ዋጋ የከፈሉለት፣ በአጋጣሚ ክስተት ምንኩስናን ያሰጥም በሰው ደምና በጭካኔ የተመሰረተው ርዕዮተ ዓለም፣ ሌሎችም በርካታ ጉዳዮች ከአዲስ አበባ አንዳንዴም ዝቋላ ገዳም ሲለው ደግሞ ቅድስተ ማርያም አዲስ አበባ ገዳም በዘርትሁን ሕይወት ውስጥ እያስመለከተ የሕይወት ውጣ ውረዶችን በብዙ እያስቃኘን የእመምኔት ትረካ ክፍል 31 ደርሷል። በክፍል 31 ያደመጥነው ክስተቱ የታየው ጭብጥም ከእስከ ዛሬው አቅጣጫ ሁሉ ወደ አንድ ያመራ ጉዳይ መሆኑን አይተናል። በቀጣይስ ምን ይሆን ይሆን? ዘርትሁን እውን እንደታሰበው ነፃ ትወጣ ይሆን? ውድነህስ በዘርትሁን ላይ ያደረሰው አደጋ በወንጀል ክሱና ምርመራው ላይ ምን ለውጥ ያመጣ ይሆን? የበላይሁን ዳግም የእህቱ ገዳይ መገኘትና እንደዚሁም የአቶ ስለሺና የመምሬ ዘውዱ የሆስፒታልና የቤት የንስሐ ልጅነትና ሚስጥር ጠባቂነት፣ የውድነህ የግንቦግሽ በከንቱ ፈሶ የቀረው ደም፣ እነዚህ ሁሉ መጨረሻቸው ምን ይሆን? አብረን እንከታተል። የዛሬውን በዚያ በቃን። ሰላሙን ሁሉ እንዲያድላችሁ እንመኛለን። መልካም ጊዜም።